ኢህአዴግን ማን እንደሚመራው ይኑር አይኑር አላውቅም። የህወሓትና የኢህአዴግ ነባር አባል አቶ ስብሐት ነጋ ናቸው ይህንን ያሉት። በሌላ በኩል ደግሞ ኢህአዴግ መኖር ብቻ ሳይሆን ሀገርንም እየመራ ያለና ለውጥን ወደ ህዝብ አሻግሮ ከህዝብ ድጋፍ የተቸረው ግንባር ነው ሲሉ የኢህአዴግ የህዝብና የውጭ ግንኙነት ኃላፊ አቶ ሳዳት ነሻ ገልጸዋል። ተንታኞችና ተቃዋሚ ወይም ተፎካካሪ ፓርቲዎች አገሪቷን የሚመራት ኃይል የለውጥ ኃይል ሲሉ ነው የሚሰሙት እንጂ የኢህአዴግ መንግስት እያሉ አይደለም። አቶ ስብሐትንና አቶ ሳዳትን ባልደረባችን በትረ ስልጣን አነጋግሯቸዋል። አቶ ሳዳት ይጀምራሉ።
የለውጥ ኃይሉ ማን ነው የሚለውን ማየት ጥሩ ይመስለኛል። የለውጥ ኃይሉ ሌላ ኃይል አይደለም። ከሌላ ቦታ የመጣ ወይ አዲስ የተፈጠረ ሳይሆን በኢህአዴግ ውስጥ የቆየ፣ የኢህአዴግን አቋም በሚገባ የሚያውቅ፣ የሚመራ፣ ነገር ግን ኢህአዴግ ከደረሰበት እና አገሪቷ ከምትፈልገው ለውጥ አንጻር በግልጽ ለውጡን ሊያስኬድ የሚችል ከኢህአዴግ አብራክ የተፈጠረ ኃይል ነው የለውጥ ኃይል የሚባለው። ስለዚህ የለውጥ ኃይሉና ኢህአዴግ አንድና ያው ናቸው። የኢህአዴግ ሊቀመንበር ክቡር ጠቅላይ ሚኒስትር ናቸው። የለውጥ ኃይል ማለት ክቡር ጠቅላይ ሚኒስትር ነው በዋናነት።
አመሰግናለሁ። ባለፈው ሳምንት መቀሌ በነበርንበት ሰዓት የኢህአዴግ ህወሓት ነባር አባል የነበሩ አቶ ስብሐት ነጋ በዚህ ጉዳይ ላይ ተጠይቀው የሰጡትን አስተያየት እስኪ ላስቀድምና የእርስዎን ሐሳብ ልቀበል። አቶ ሳዳት እንዲህ ብለው ነበረ አቶ ስብሐት።
ኢህአዴግ ተዳክሟል በ2008 ዓመት የታወጀ ነው። የደከምንባቸው አመለካከቶች ተነጥረው ተቀምጠዋል። ኢህአዴግ ያስቀመጠው ነው የምናገረው ያለው የስርዓታችን ጠንቅ ነው። በጣም እንጠንቀቅበት ያልናቸው ነገሮች ለምሳሌ የብሔር አክራሪነት፣ የሃይማኖት አክራሪነት፣ ሁለተኛ ሙስናና ብልሹ አሰራር እንደለበት፣ ሌላው ብሔራዊ ድርጅቶቻችን በመካከላቸውም የዲሞክራሲያዊ ግንኙነት እየተዳከመ ነው። መልካም አስተዳደር ጎድለዋል። ስርዓት ባለው መንገድ ይህ በፍጥነት በጥልቀት እንዲታደስ ነው። ሌላው በህገ መንግስቱ አካባቢ ፍትህ፣ ሰብአዊ መብት ጉዳይ ይህም ስርዓት ባለው መንገድ ተዳክመናል ወይ? ይህ በፍጥነትና በጥልቀት እናስወግድ ተብሎ ፕሮግራም ተይዞ ነበር። ለዚህ ነው ተዳክመዋል ያልኩት።
አቶ ሳዳት ኢህአዴግ ደካማ ነው በአሁኑ ወቅት?
ከ7-8 ወራት በፊት በጥልቅ ታድሶ በጣም ፈጣን የሆነ የለውጥ ስርዓቶችን ዘርግተን ለውጦችን ማምጣት አለብን የሚል በጥልቅ ታድሶ በደንብ ተቀምጧል። ከዛ ተነስቶ የተዳከመውን ኢህአዴግ ወይም የነበረውን ችግር በለውጥ አመራሩ እንዲፈታ አቅጣጫ አስቀምጦ በመግባባት መድረኩ ተጠናቋል። ከዛ ወዲህ ምንም ጥርጣሬ የለውም። አቶ ስብሐት እንዳሉት ኢህአዴግ በነበረው ማለትም ከለውጥ በፊት በነበረው ሂደት ተዳክሟል፣ ሀገርንም አዳክሟል፣ ለችግር ዳርጓል። ምንም ጥያቄ የለውም። ከዛ ወዲህ ግን ችግሩ መነሻው የቱ ጋር ነው የሚለውን በደንብ አንጥሮ ከለየ በኋላ የማስተካከያ እርምጃዎች ወስዷል። ከማስተካከያ እርምጃዎች በኋላ ግን ኢህአዴግ ተዳክሟል የሚል ግምገማ የለም። ኢህአዴግ አሁን ባለው ሁኔታ የነበሩ ችግሮችን በደንብ በጥልቅ ታድሶ የተለዩ ችግሮችን ምናልባትም ከዚያም በላይ ከሚጠበቀው በላይ expect ከሚደረገው በላይ ጥሩ እንቅስቃሴ እያደረገ ነው የሚል ነው ያለው። እኔ ከሌለሁበት ኢህአዴግ ይዳከማል በሚለው እሳቤ ካልሆነ በስተቀር ኢህአዴግ ተጠናክሮ እየሄደ ያለ፣ ለውጥን እያመጣ በለውጥ ኃይል እየተመራ ያለ ድርጅት ነው።
አቶ ሳዳት ውስጠ ዴሞክራሲ የውስጠ ፓርቲ ግንኙነት በአራቱ ፓርቲዎች መካከል ስላለው ማለት ነው። በተለይ ኢህአዴግ ስራ አስፈጻሚው ዶክተር አብይ የሚመሩት ስብሰባ አቶ ስብሐት ኢህአዴግ ለመሆኑ አለ ወይ ለሚለው እንደዚህ ብለዋል አቶ ስብሐት።
አብዮታዊ ዲሞክራሲ ይለወጥ አልተባለም። Democratic developmental state ይለወጥ አልተባለም። Democratic developmental state ለኢትዮጵያ አስገራሚ ድል ያመጣ ነው። የተአምር ተአምር ነው። ዓለም የተናገረለት ነው። የሚለወጥ አላለም። ሰላም የሚፈጠረው በዲሞክራሲያዊነትና በልማት ብቻ ነው።
አቶ ሳዳት እነዚህ ሁለት ነጥቦች አብዮታዊ ዴሞክራሲና ልማታዊ መንግስት የኢህአዴግ መሰረቶች እንደሆኑ ይታወቃልና ምን ማለት ይችላሉ?
አሁን ባለው ሁኔታ ልማታዊ ዲሞክራሲ መስመርን የለቀቀ ኢህአዴግ የለም። በልማትም በዲሞክራሲም ያስፈልገናል በሚለው ከዚህ በፊት በተቀረጸው መልክ ነው እየሄደ ያለው። አብዮታዊ ዲሞክራሲ የሚለው ከዚህ በፊትም እንደ ርዕዮተ ዓለም የተያዘ አይደለም። ርዕዮተ ዓለሙ ልማታዊ ዲሞክራሲያዊ መንግስት መመስረት ነው። የተቋማትም ጉዳይ ቢሆን ከዚህ የሚመነጭ ነው። ኢህአዴግ ስራ አስፈጻሚ ሁሉም ባለበት ነው በሚገባ መክሮ አስፈላጊነቱና ለሀገር ያለው ጠቀሜታ በሚገባ ከተለየ በኋላ ነው ውሳኔ ላይ ተደረሰ። ተግባራዊ የሆነውም ያ ውሳኔ ነው። ከኢህአዴግ ስራ አስፈጻሚ ውጪ ተግባራዊ የሆነ ውሳኔ የለም። ለምሳሌ ቴሌን ብንወስድ በከፊል ለግሉ ባለሀብት በተመረጠ መልክ ለግሉ ባለሀብት የሚተላለፍበት ሁኔታ መመቻቸት አለበት። Detail ጥናቱ ቀርቦ ማለት አዋጭነቱ ቀርቦ አስፈላጊነቱ ቀርቦ መተማመን ከተደረሰ በኋላ ኢትዮጵያ አየር መንገድ በዚህ መልክ ነው የታሰበው። ሌሎች ተቋማትም በዚህ መልክ ነው የታዩት። ሌሎች በተደጋጋሚ በሚዲያ ሲገለጹ የነበሩ ማብራሪያም ሲሰጥባቸው የነበሩ ማለት ነው።
አቶ ሳዳት፣ ግልጽ ለመሆን አብዮታዊ ዴሞክራሲ ግን የጋራ መግባባት የነበረበት አይደለም ያሉ?
አብዮታዊ ዲሞክራሲ በፊትም ነበረው አልነበረም የሚለውን በደንብ ማየቱ ጥሩ ነው የሚመስለው። እሱ ቀጣይ በሚገባ መፈተሽ ያለበት ነው። አሁን ስለ አብዮታዊ ዲሞክራሲ ሳይሆን ስለ ልማታዊ ዲሞክራሲ መስመር፣ ልማታዊ ዲሞክራሲ መስመር እንደ መስመር ስናወራ ስለ ልማታዊ ዲሞክራሲ መስመር ነው የምናወራው።
ገባኝ። አብዮታዊ ዴሞክራሲ ግን ኢህአዴግ የራሱ ምልክት ሆኖ የቆየበት ጊዜ ስለነበረ አሁን ያለው የለውጥ ኃይል ግን አብዮታዊ ዴሞክራሲን ልክ እንደ ልማታዊ ዴሞክራሲ አክብሮ ወይም ተቀብሎ የሚተገብረው ፖሊሲው አይደለም ወደሚለው አዝማሚያ እየሄድን ነው ማለት ነው።
እዛ ድምዳሜ ላይ አልደረስንም። ልማታዊ ዲሞክራሲ መስመሩ በሚገባ አለ። አብዮታዊ ዲሞክራሲ መስመር የማስፈጸሚያ ነው። እዚህ ላይ ሰፊ ውይይቶችና በቀጣይ የሚታዩ ሂደቶች ሊኖሩ ይችላሉ።
እሺ፣ አመሰግናለሁ። ወደ አቶ ስብሐት ልመልሶት። ኢህአዴግን በተመለከተ መቋጫው እንደዚህ የሚል ግምገማ ላይ ደርሰዋል። ጠየቅኳቸው። ለመሆኑ ኢህአዴግ የሚባል አሁን ያለበት ሁኔታ ምን ይመስላል ብያቸው አቶ ስብሐት እንዲህ አሉ።
ማን እንደሚመራ ያለ ኢህአዴግ አመራር መኖሩም አለመኖሩም የለም አልልም አለም አልልም ለማለት አልችልም። በጥያቄ ብቻ ነው የማስበው። የኢህአዴግ አመራር አለ ወይ ማለት በምንድን ነው የምለካው? አለ ወይስ የለም? እነዚህ ባልኩ አራቱ ኢህአዴግ ጠላቶች ብሎ ያስቀመጣቸው እነዚህ አጽድተህ ነው ኢህአዴግ የተዋጣለት ቢሆነው የሚለው ኢህአዴግም ነበር በህይወቱ ሞቷል ማለት አይደለም። ግን ጎልብቶ ጸጥቶ ቀጣይነት ያለው የማያቋርጥና equitable የሆነ ልማት ሊያመጣ እነዚህን ማስወገድ አለበት አለ። ተወግደዋል ወይ አልተወገዱም? ህገ መንግስቱ እየሰራ ነው እየሰራ መለኪያ እኮ አለ። ኢህአዴግ አለ ወይስ የለም የሚለው quantitative የሆነ መለኪያ አለው እና ህዝቡ በዚህ ይለካል።
ህዝብ ዳኝነት ከመስጠቱ በፊት ኢህአዴግ አለ፣ አመራሩስ አለ የሚል ነው ጥያቄው። አቶ ሳዳት ይቀጥሉ።
መልካም። በእኛ ግምት ኢህአዴግ አለ፣ መኖር ብቻ ሳይሆን ሀገርን እየመራ ያለ ድርጅት ነው ወይም ግንባር ነው። ማን ይመራዋል የሚለው ይታወቃል። የሚመራው የኢህአዴግ ምክር ቤት አመራር፣ የኢህአዴግ ምክር ቤት አባል አንድ ላይ ተሰብስቦ ሊመራው የሚችለውን የለውጥ ኃይል የኢህአዴግ ሊቀመንበር፣ የኢህአዴግ ምክትል ሊቀመንበር፣ በየደረጃው ያለ የኢህአዴግ አመራርና በስራ አስፈጻሚ በምክር ቤትም ከዛም በታች በተዋረድ ያለው መዋቅር ዘርግቶ አጽድቆ ነው እየተመራ ያለው። ኢህአዴግ የመከነ ድርጅት አይደለም ወይም የጠፋ ድርጅት አይደለም። ኢህአዴግ በራሱ ለውጥ እያመጣ ያለ፣ ለውጥን ወደ ህዝብ አሻግሮ ከህዝብ ድጋፍ የተቸረው፣ ከህዝብ እንታ ያገኘ አመራር ያለው እና በዛ እየተመራ ያለ ድርጅት ነው። ጎልብቶም እየወጣ ያለ ድርጅት ነው። ዋናው ችግር የአመለካከት ችግር ይመስለኛል። ሁለተኛው እኔ ካልመራሁት ካልወሰንኩለት ኢህአዴግ የሚባል ነገር ከኔ ውጪ ሊኖር አይችልም ከሚል አስተሳሰብ የሚመጣ ነው።
በተለይ ከውጭ ሀገር የገቡ ተቃዋሚዎች ጽንፈኞችና አሸባሪዎች ብሎ ምክር ቤቱ የፈረጃቸው በኋላ ውሳኔው ሲያነሳ አዋጁ ሲቀለበስ የተካሄደበት መንገድ አቶ ስብሐት ጥርጣሬም እንዳለባቸው ተናገሩ። ማን ነው ምህረት የሰጣቸው የሚለው አቶ ስብሐት እንዲህ አሉ።
እኔ የሰማሁት መጀመሪያ executive ወሰነ፣ ከወሰነ በኋላ ነው ወደ ፓርላማ የቀረበው ነው የሰማሁት። የሰማሁት ስህተት ከሆነ ተሳስቻለሁ። እና ይሄ መሆን የለበትም ነው እኮ። ተቃዋሚ ፓርቲዎችም ህገ መንግስታቸው መሰረት አድርገው ለመስራት ነው እስከሆነ ድረስ የሚመጡት። ህገ መንግስታችን መጣስ የለበትም የሚል ስሜት ማሳደር አለባቸው። መታረም አለበት። ህገ መንግስት አይጣስም።
ይቀጥሉ አቶ ሳዳት።
መልካም። በኢህአዴግ የጥልቅ ተሃድሶ ግምገማ አንደኛው የታየው ሰፊ የጸረ ዲሞክራሲ ስራዎች ወይም ተግባራት እንደነበሩ በደንብ ተገምግሟል። ይሄ ደግሞ ልንገነባው ያሰብነውና ሲጀምር ኢህአዴግ የተቋቋመበትን የዲሞክራሲ ባህሪ የሻሩ ለችግር የዳረጉ እንደሆኑ በሚገባ ታይቷል። ስለዚህ በዚህ መልክ ይካሄድ የነበረው እንቅስቃሴ መቆም መቻል አለበት። በዚህም ዙሪያ ለውጥ ማምጣት አለበት። ስለሆነም የህግ ማዕቀፉን ጠብቆ ከዚህ በፊት ሲደረጉ የነበሩ ዝንባሌዎች መታረም መቻል አለበት፣ ህገ መንግስቱን ጠብቆ መታረም መቻል አለባቸው በሚል መልክ በሚገባ ተገልጿል። ከዚህ በመነሳት በኢህአዴግ በራሱ አንድ ይሄ አቋም ነበረ። ሁለተኛ ይሄ ህገ መንግስቱን ጠብቆ የምህረት አዋጅ ተዘጋጅቶ ምህረት ተደርጓል። ምህረቱ ህገ መንግስታዊ መሰረቱን እየጣሰ አይደለም።
አቶ ሳዳት፣ አቶ ስብሐት እያሉ ያሉት ሚኒስትሮች ምክር ቤት ነው ለተወካዮች ምክር ቤት ረቂቅ አዋጁን ያስተላለፈለት። ስለዚህ ህግ አውጪው ግን ምክር ቤቱ እንጂ ሚኒስትሮች ምክር ቤት አይደለም እና ህገ መንግስቱ ተጥሷል የሚሉት በዛ ዙሪያ ነው ለማለት ፈልጌ ነው።
በእኛ በኩል በዛ የተጣሰ የለም። ሚኒስትሮች ምክር ቤት ቀድሞ ሊወያይ ይችላል፣ ግን አቅጣጫ አልሰጠም። የህዝብ ተወካዮች ምክር ቤት ተጠሪነቱ ለማን እንደሆነ ይታወቃል። አምኖበት መክሮ ተከራክሮ ነው ያጸደቀው። ስለዚህ ውይይቶች አቅጣጫ የፈጻሚው አካል ወይም የሚኒስትሮች ምክር ቤት ለህዝብ ተወካዮች ምክር ቤት አቅጣጫ ሰጥቷል። ስለሆነም የህገ መንግስት ተጥሷል የሚል ግምገማ የለንም።
ኢህአዴግን ማን እንደሚመራው ይኑር አይኑር አላውቅም። የህወሓትና የኢህአዴግ ነባር አባል አቶ ስብሐት ነጋ ናቸው ይህንን ያሉት። በሌላ በኩል ደግሞ ኢህአዴግ መኖር ብቻ ሳይሆን ሀገርንም እየመራ ያለና ለውጥን ወደ ህዝብ አሻግሮ ከህዝብ ድጋፍ የተቸረው ግንባር ነው ሲሉ የኢህአዴግ የህዝብና የውጭ ግንኙነት ኃላፊ አቶ ሳዳት ነሻ ገልጸዋል። ተንታኞችና ተቃዋሚ ወይም ተፎካካሪ ፓርቲዎች አገሪቷን የሚመራት ኃይል የለውጥ ኃይል ሲሉ ነው የሚሰሙት እንጂ የኢህአዴግ መንግስት እያሉ አይደለም። አቶ ስብሐትንና አቶ ሳዳትን ባልደረባችን በትረ ስልጣን አነጋግሯቸዋል። አቶ ሳዳት ይጀምራሉ።
የለውጥ ኃይሉ ማን ነው የሚለውን ማየት ጥሩ ይመስለኛል። የለውጥ ኃይሉ ሌላ ኃይል አይደለም። ከሌላ ቦታ የመጣ ወይ አዲስ የተፈጠረ ሳይሆን በኢህአዴግ ውስጥ የቆየ፣ የኢህአዴግን አቋም በሚገባ የሚያውቅ፣ የሚመራ፣ ነገር ግን ኢህአዴግ ከደረሰበት እና አገሪቷ ከምትፈልገው ለውጥ አንጻር በግልጽ ለውጡን ሊያስኬድ የሚችል ከኢህአዴግ አብራክ የተፈጠረ ኃይል ነው የለውጥ ኃይል የሚባለው። ስለዚህ የለውጥ ኃይሉና ኢህአዴግ አንድና ያው ናቸው። የኢህአዴግ ሊቀመንበር ክቡር ጠቅላይ ሚኒስትር ናቸው። የለውጥ ኃይል ማለት ክቡር ጠቅላይ ሚኒስትር ነው በዋናነት።
አመሰግናለሁ። ባለፈው ሳምንት መቀሌ በነበርንበት ሰዓት የኢህአዴግ ህወሓት ነባር አባል የነበሩ አቶ ስብሐት ነጋ በዚህ ጉዳይ ላይ ተጠይቀው የሰጡትን አስተያየት እስኪ ላስቀድምና የእርስዎን ሐሳብ ልቀበል። አቶ ሳዳት እንዲህ ብለው ነበረ። አቶ ስብሐት
ኢህአዴግ ተዳክሟል በ2008 ዓመት የታወጀ ነው። የደከምንባቸው አመለካከቶች ተነጥረው ተቀምጠዋል። ኢህአዴግ ያስቀመጠው ነው የምናገረው ያለው የስርዓታችን ጠንቅ ነው። በጣም እንጠንቀቅበት ያልናቸው ነገሮች ለምሳሌ የብሔር አክራሪነት፣ የሃይማኖት አክራሪነት፣ ሁለተኛ ሙስናና ብልሹ አሰራር እንደለበት፣ ሌላው ብሔራዊ ድርጅቶቻችን በመካከላቸውም የዲሞክራሲያዊ ግንኙነት እየተዳከመ ነው። መልካም አስተዳደር ጎድለዋል። ስርዓት ባለው መንገድ ይህ በፍጥነት በጥልቀት እንዲታደስ ነው። ሌላው በህገ መንግስቱ አካባቢ ፍትህ፣ ሰብአዊ መብት ጉዳይ ይህም ስርዓት ባለው መንገድ ተደራጅተናል ወይ? ይህ በፍጥነትና በጥልቀት እናስወግድ ተብሎ ፕሮግራም ተይዞ ነበር። ለዚህ ነው ተዳክመዋል ያልኩት።
አቶ ሳዳት ኢህአዴግ ደካማ ነው በአሁኑ ወቅት?
ከ7-8 ወራት በፊት በጥልቅ ታድሶ በጣም ፈጣን የሆነ የለውጥ ስርዓቶችን ዘርግተን ለውጦችን ማምጣት አለብን የሚል በጥልቅ ታድሶ በደንብ ተቀምጧል። ከዛ ተነስቶ የተዳከመውን ኢህአዴግ ወይም የነበረውን ችግር በለውጥ አመራሩ እንዲፈታ አቅጣጫ አስቀምጦ በመግባባት መድረኩ ተጠናቋል። ከዛ ወዲህ ምንም ጥርጣሬ የለውም። አቶ ስብሐት እንዳሉት ኢህአዴግ በነበረው ማለትም ከለውጥ በፊት በነበረው ሂደት ተዳክሟል፣ ሀገርንም አዳክሟል፣ ለችግር ዳርጓል። ምንም ጥያቄ የለውም። ከዛ ወዲህ ግን ችግሩ መነሻው የቱ ጋር ነው የሚለውን በደንብ አንጥሮ ከለየ በኋላ የማስተካከያ እርምጃዎች ወስዷል። ከማስተካከያ እርምጃዎች በኋላ ግን ኢህአዴግ ተዳክሟል የሚል ግምገማ የለም። ኢህአዴግ አሁን ባለው ሁኔታ የነበሩ ችግሮችን በደንብ በጥልቅ ታድሶ የተለዩ ችግሮችን ምናልባትም ከዚያም በላይ ከሚጠበቀው በላይ expect ከሚደረገው በላይ ጥሩ እንቅስቃሴ እያደረገ ነው የሚል ነው ያለው። እኔ ከሌለሁበት ኢህአዴግ ይዳከማል በሚለው እሳቤ ካልሆነ በስተቀር ኢህአዴግ ተጠናክሮ እየሄደ ያለ፣ ለውጥን እያመጣ በለውጥ ኃይል እየተመራ ያለ ድርጅት ነው።
አቶ ሳዳት ውስጠ ዴሞክራሲ የውስጠ ፓርቲ ግንኙነት በአራቱ ፓርቲዎች መካከል ስላለው ማለት ነው። በተለይ ኢህአዴግ ስራ አስፈጻሚው ዶክተር አብይ የሚመሩት ስብሰባ አቶ ስብሐት ኢህአዴግ ለመሆኑ አለ ወይ ለሚለው እንደዚህ ብለዋል አቶ ስብሐት።
አብዮታዊ ዲሞክራሲ ይለወጥ አልተባለም። Democratic developmental state ይለወጥ አልተባለም። Democratic developmental state ለኢትዮጵያ አስገራሚ ድል ያመጣ ነው። የተአምር ተአምር ነው። ዓለም የተናገረለት የሚለወጥ አላለም። ሰላም የሚፈጠረው በዲሞክራሲያዊነትና በልማት ብቻ ነው።
አቶ ሳዳት እነዚህ ሁለት ነጥቦች አብዮታዊ ዴሞክራሲና ልማታዊ መንግስት የኢህአዴግ መሰረቶች እንደሆኑ ይታወቃልና ምን ማለት ይችላሉ?
አሁን ባለው ሁኔታ ልማታዊ ዲሞክራሲ መስመርን የለቀቀ ኢህአዴግ የለም። በልማትም በዲሞክራሲም ያስፈልገናል በሚለው ከዚህ በፊት በተቀረጸው መልክ ነው እየሄደ ያለው። አብዮታዊ ዲሞክራሲ የሚለው ከዚህ በፊትም እንደ ርዕዮተ ዓለም የተያዘ አይደለም። ርዕዮተ ዓለሙ ልማታዊ ዲሞክራሲያዊ መንግስት መመስረት ነው። የተቋማትን ጉዳይ ቢሆን ከዚህ የሚመነጭ ነው። ኢህአዴግ ስራ አስፈጻሚ ሁሉም ባለበት ነው በሚገባ መክሮ አስፈላጊነቱና ለሀገር ያለው ጠቀሜታ በሚገባ ከተለየ በኋላ ነው ውሳኔ ላይ ተደረሰ። ተግባራዊ የሆነውም ያ ውሳኔ ነው። ከኢህአዴግ ስራ አስፈጻሚ ውጪ ተግባራዊ የሆነ ውሳኔ የለም። ለምሳሌ ቴሌን ብንወስድ በከፊል ለግሉ ባለሀብት በተመረጠ መልክ ለግሉ ባለሀብት የሚተላለፍበት ሁኔታ መመቻቸት አለበት። Detail ጥናቱ ቀርቦ ማለት አዋጭነቱ ቀርቦ አስፈላጊነቱ ቀርቦ መተማመን ከተደረሰ በኋላ ኢትዮጵያ አየር መንገድ በዚህ መልክ ነው የታሰበው። ሌሎች ተቋማትም በዚህ መልክ ነው የታዩት። ሌሎች በተደጋጋሚ በሚዲያ ሲገለጹ የነበሩ ማብራሪያም ሲሰጥባቸው የነበሩ ማለት ነው።
አቶ ሳዳት፣ ግልጽ ለመሆን አብዮታዊ ዴሞክራሲ ግን የጋራ መግባባት የነበረበት አይደለም ነው ያሉ?
አብዮታዊ ዲሞክራሲ በፊትም ነበረው አልነበረም የሚለውን በደንብ ማየቱ ጥሩ ነው የሚመስለው። እሱ ቀጣይ በሚገባ መፈተሽ ያለበት ነው። አሁን ስለ አብዮታዊ ዲሞክራሲ ሳይሆን ስለ ልማታዊ ዲሞክራሲ መስመር፣ ልማታዊ ዲሞክራሲ መስመር እንደ መስመር ስናወራ ስለ ልማታዊ ዲሞክራሲ መስመር ነው የምናወራው።
ገባኝ። አብዮታዊ ዴሞክራሲ ግን ኢህአዴግ የራሱ ምልክት ሆኖ የቆየበት ጊዜ ስለነበረ አሁን ያለው የለውጥ ኃይል ግን አብዮታዊ ዴሞክራሲን ልክ እንደ ልማታዊ ዴሞክራሲ አክብሮ ወይም ተቀብሎ የሚተገብረው ፖሊሲው አይደለም ወደሚለው አዝማሚያ እየሄድን ነው ማለት ነው።
እዛ ድምዳሜ ላይ አልደረስንም። ልማታዊ ዲሞክራሲ መስመሩ በሚገባ አለ። አብዮታዊ ዲሞክራሲ መስመር የማስፈጸሚያ ነው። እዚህ ላይ ሰፊ ውይይቶችና በቀጣይ የሚታዩ ሂደቶች ሊኖሩ ይችላሉ።
እሺ፣ አመሰግናለሁ። ወደ አቶ ስብሐት ልመልሶት። ኢህአዴግን በተመለከተ መቋጫው እንደዚህ የሚል ግምገማ ላይ ደርሷል። ጠየቅኳቸው። ለመሆኑ ኢህአዴግ የሚባል አሁን ያለበት ሁኔታ ምን ይመስላል ብያቸው አቶ ስብሐት እንዲህ አሉ።
ማን እንደሚመራ ያለ ኢህአዴግ አመራር መኖሩም አለመኖሩም የለም አልልም አለም አልልም ለማለት አልችልም። በጥያቄ ብቻ ነው የምመልሰው። የኢህአዴግ አመራር አለ ወይ ማለት በምንድን ነው የምንለካው? አለ ወይስ የለም? እነዚህ ባልኩ አራቱ ኢህአዴግ ጠላቶች ብሎ ያስቀመጣቸው እነዚህ አጽድተህ ነው ኢህአዴግ የተዋጣለት ቢሆነው የሚለው ኢህአዴግም ነበር በህይወቱ ሞቷል ማለት አይደለም። ግን ጎልብቶ ጸጥቶ ቀጣይነት ያለው የማያቋርጥና equitable የሆነ ልማት ሊያመጣ እነዚህን ማስወገድ አለበት አለ። ተወግደዋል ወይ አልተወገዱም? ህገ መንግስቱ እየሰራ ነው እየሰራ መለኪያ እኮ አለ። ኢህአዴግ አለ ወይስ የለም የሚለው quantitative የሆነ መለኪያ አለው እና ህዝቡ በዚህ ይለካል።
ህዝብ ዳኝነት ከመስጠቱ በፊት ኢህአዴግ አለ አመራሩስ አለ የሚል ነው ጥያቄው። አቶ ሳዳት ይቀጥሉ።
መልካም። በእኛ ግምት ኢህአዴግ አለ፣ መኖር ብቻ ሳይሆን ሀገርን እየመራ ያለ ድርጅት ነው ወይም ግንባር ነው። ማን ይመራዋል የሚለው ይታወቃል። የሚመራው የኢህአዴግ ምክር ቤት አመራር፣ የኢህአዴግ ምክር ቤት አባል አንድ ላይ ተሰብስቦ ሊመራው የሚችለውን የለውጥ ኃይል የኢህአዴግ ሊቀመንበር፣ የኢህአዴግ ምክትል ሊቀመንበር፣ በየደረጃው ያለ የኢህአዴግ አመራርና በስራ አስፈጻሚ በምክር ቤትም ከዛም በታች በተዋረድ ያለው መዋቅር ዘርግቶ አጽድቆ ነው እየተመራ ያለው። ኢህአዴግ የመከነ ድርጅት አይደለም ወይም የጠፋ ድርጅት አይደለም። ኢህአዴግ በራሱ ለውጥ እያመጣ ያለ፣ ለውጥን ወደ ህዝብ አሻግሮ ከህዝብ ድጋፍ የተቸረው፣ ከህዝብ እንታ ያገኘ አመራር ያለው እና በዛ እየተመራ ያለ ድርጅት ነው። ጎልብቶም እየወጣ ያለ ድርጅት ነው። ዋናው ችግር የአመለካከት ችግር ይመስለኛል። ሁለተኛው እኔ ካልመራሁት ካልወሰንኩለት ኢህአዴግ የሚባል ነገር ከኔ ውጪ ሊኖር አይችልም ከሚል አስተሳሰብ የሚመጣ ነው።
በተለይ ከውጭ ሀገር የገቡ ተቃዋሚዎች ጽንፈኞችና አሸባሪዎች ብሎ ምክር ቤቱ የፈረጃቸው በኋላ ውሳኔው ሲያነሳ አዋጁ ሲቀለበስ የተካሄደበት መንገድ አቶ ስብሐት ጥርጣሬም እንዳለባቸው ተናገሩ። ማን ነው ምህረት የሰጣቸው የሚለው አቶ ስብሐት እንዲህ አሉ።
እኔ የሰማሁት መጀመሪያ executive ወሰነ፣ ከወሰነ በኋላ ነው ወደ ፓርላማ የቀረበው ነው የሰማሁት። የሰማሁት ስህተት ከሆነ ተሳስቻለሁ። እና ይሄ መሆን የለበትም ነው እኮ። ተቃዋሚ ፓርቲዎችም ህገ መንግስታቸው መሰረት አድርገው ለመስራት ነው እስከሆነ ድረስ የሚመጡት። ህገ መንግስታችን መጣስ የለበትም የሚል ስሜት ማሳደር አለባቸው፣ መታረም አለበት። ህገ መንግስት አይጣስም።
ይቀጥሉ አቶ ሳዳት።
መልካም። በኢህአዴግ የጥልቅ ተሃድሶ ግምገማ አንደኛው የታየው ሰፊ የጸረ ዲሞክራሲ ስራዎች ወይም ተግባራት እንደነበሩ በደንብ ተገምግሟል። ይሄ ደግሞ ልንገነባው ያሰብነውና ሲጀምር ኢህአዴግ የተቋቋመበትን የዲሞክራሲ ባህሪ የሻሩ ለችግር የዳረጉ እንደሆኑ በሚገባ ታይቷል።
ስለዚህ በዚህ መልክ ይካሄድ የነበረው እንቅስቃሴ መቆም መቻል አለበት። በዚህም ዙሪያ ለውጥ ማምጣት አለብን። ስለሆነም የህግ ማዕቀፉን ጠብቆ ከዚህ በፊት ሲደረጉ የነበሩ ዝንባሌዎች መታረም መቻል አለበት፣ ህገ መንግስቱን ጠብቆ መታረም መቻል አለባቸው በሚል መልክ በሚገባ ተገልጿል። ከዚህ በመነሳት በኢህአዴግ በራሱ አንድ አቋም ነበረ። ሁለተኛ ይሄ ህገ መንግስቱን ጠብቆ የምህረት አዋጅ ተዘጋጅቶ ምህረት ተደርጓል። ምህረቱ ህገ መንግስታዊ መሰረቱን እየጣሰ አይደለም።
አቶ ፋላ ነው አቶ ስብሐት እያሉ ያሉት ሚኒስትሮች ምክር ቤት ነው ለተወካዮች ምክር ቤት ረቂቅ አዋጁን ያስተላለፈለት። ስለዚህ ህግ አውጪው ግን ምክር ቤቱ እንጂ ሚኒስትሮች ምክር ቤት አይደለም እና ህገ መንግስቱ ተጥሷል የሚሉት በዛ ዙሪያ ነው ለማለት ፈልጌ ነው።
በእኛ በኩል በዛ የተጣሰ የለም። ሚኒስትሮች ምክር ቤት ቀድሞ ሊወያይ ይችላል፣ ግን አቅጣጫ አልሰጠም። የህዝብ ተወካዮች ምክር ቤት ተጠሪነቱ ለማን እንደሆነ ይታወቃል። አምኖበት መክሮ ተከራክሮ ነው ያጸደቀው። ስለዚህ ውይይቶች አቅጣጫ የፈጻሚው አካል ወይም የሚኒስትሮች ምክር ቤት ለህዝብ ተወካዮች ምክር ቤት አቅጣጫ ሰጥቷል። ስለሆነም የህገ መንግስት ተጥሷል የሚል ግምገማ የለንም።
ኢህአዴግን ማን እንደሚመራው ይኑር አይኑር አላውቅም። የህወሓትና የኢህአዴግ ነባር አባል አቶ ስብሐት ነጋ ናቸው ይህንን ያሉት።